ውድ ጓደኞቼ፣ በመላው ዓለም ሆናችሁ ይሄንን ቻናል የምትከታተሉ የሄሜን ዩቱብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንዴት አላችሁልኝ ውዶቼ? ስራ፣ ጤና ሁሉ ሰላም? እኔ እግዚአብሔር ይመስገን አለሁላችሁ፣ መጥቻለሁ ማለት ነው። ወገኖቼ፣ ፍቅር የሆናችሁ የኔ ቸኮላቶች እላችኋለሁ። የሄሜን ዩቱብ ቤተሰቦች ስወዳችሁ ከልብ ነው እና ወገኖቼ እንዴት ናችሁ? እንዴት አላችሁልኝ? ዛሬ ይህንን የምቀርጸው ነገ ኢዳቸውን እኔ የምኖርባቸው ሰዎች ያከብራሉ እና የእነሱ ፕሮግራም ነገ ነው እና አሁን ከሱቅ ነው የመጣው። ገና ፕሮግራሙ ተስተካክሎ አላለቀም እና ነገ በሰፊው ያው ሁሉም በ order ተስተካክሎ እንትን ሲል በስርዓት እቀርጻለሁ ማለት ነው። እስከዛ ድረስ ግን ማዳሜ ከመምጣቷ በፊት ሱቅ ሄዳለች። እስክትመጣ ድረስ እንደዚሁ ቀለል አድርጌ እየቀረጽኩኝ ነው ማለት ነው። ምክንያቱም ተደብቄ ማለት ነው ውዶቼ። እንዴት ናችሁልኝ? አላችሁልኝ? እኔ እግዚአብሔር ይመስገን። እንዲሁም ለሙስሊም እምነት ተከታይ ወገኖቼ በመላው ዓለም የምትኖሩ ሁላችሁም ኢድ ሙባረክ ብያችኋለሁ። እንዴት ናችሁ? ኢድ እንዴት ነው? አረፋ እንዴት ነው? እና ይህ ማለት ለሙስሊሞች ታላቅ በዓል ነው እና እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ ላለው ወገኖቼ እንዴት ናችሁልኝ? እንዴት አላችሁልኝ? እግዚአብሔር ይመስገን። ኢድ እንዴት ነው? ዛሬ በጉ ይታረዳል ማለት ነው። ዛሬ በግ ታረደ እኛ ጋር። መሻኬክ የሚባል አለ። ስጋ ተቆራርጦ ቅመሞቹ ምናምን ገብቶ በከሰል ነው የሚጠበሰው። ከእንደገና ደግሞ ተግልያ የሚባል አለ። ያ ደግሞ ስጋ ተቆራርጦ ስጋው ነፃ ነው የሚሰራው ማለት ነው። ቅመማ ቅመም ተደርጎበት ማለት ነው። እንደ ወጥ ሳይሆን ያው እንደዛ ሆኖ ግን ለየት ይላል ማለት ነው። ከዛ እሱ ደግሞ ከኩበዝ ረቂቅ ጋር ነው የሚበላው ማለት ነው። እነሱ ጋር ማለት ነው። ከዛ በኋላ ደግሞ ታጥቦ እንትን ውስጥ ደግሞ ጉድጓድ ውስጥ ተቀብሮ የሚበስል ስጋ ለብቻው ታጥቦ በንጽህና ቅመማ ቅመሙ ተደርጎበት ወደ ጉድጓድ ሄዶ ተቀብሯል ማለት ነው። ነገ ጠዋት ነው በስሎ የሚወጣው ማለት ነው። ወገኖቼ እንግዲያው ያው በስደት ብዙ ነገር እንማራለን፣ ብዙ ነገር እናውቃለን ማለት ነው። ያላየነውን ያላወቅነውን እናውቃለን ማለት ነው። አንዳንዴ ስደት መልካም ነው ለተሳካለት ማለት ነው። ያን ክፉ ጊዜያቶችን ያለፈ ማለት ነው። ክፉ ያልገጠመው፣ መከራ ያልገጠመው እንግዲያው የሚፈልግበት ቦታ ለደረሰ ሰው ስደት ብዙ ነገር አስተምሮናል። እኛ በስደት ላይ የምንኖር ወገኖች ለእኛ ሕይወት ብዙ ነገር አስተምራናለች ማለት ነው። ጥሩውንም መጥፎውንም ጉዳቱንም ጥቅሙንም ዋጋ መክፈልንም ኃላፊነትንም ብዙ ነገር በቃ በሕይወታችን እንደኛ የተፈተነ ሰው የለም። እንደኛ መከራን ያየ ሰው የለም። እንደኛ እንቅልፍ ያጣ ሰው የለም። እንደኛ እየታመመ እየሰራ የለም። እንደኛ እየራበው የሚሰራ የለም። እስከዚህ ድረስ ነው ዋጋ የከፈልነው ማለት ነው። እና ወገኖቼ ይህ ዋጋ ደግሞ አንድ ለራስ ነገ ያልፍልኛል ነው። ሁለት ደግሞ ቤተሰብን ለመቀየር ነው። ከራሳችን በላይ የኖርነው ለቤተሰብ ነው። የወጣነውም ለቤተሰብ ነው። እነሱን ለማሳለፍ ሁላችንም የድሃ ልጅ ነን። ችግር ነው ከሀገር ያስወጣን። ቢኖረን ከሀገራችን አንወጣም ማለት ነው። ቢሳካልን ምንፈልገው ነገር ቢኖረን ከሀገር አንወጣም ነበር። ቤተሰቦቻችን የተሻለ ኑሮ ቢኖራቸው እኛ ዛሬ ስደትን መርጠን አንወጣም ማለት ነው። ወገኖቼ ያን ደግሞ በትዕግስት ብዙ ዋጋ አስከፍሎን ግማሾቻችን የፈለግነው ላይ ደርሰናል። ግማሾቻችን የፈለግነው ላይም ባንደርስ እግዚአብሔር ይመስገን ከሞላ ጎደል የተወሰነች ነገርን ያሳካን እንኖራለን ብዬ ገምታለሁ።
ቤተሰብ መርዳት ሊሆን ይችላል። ቤተሰብ ረድቶ እህት ወንድሙን ማስተማር ሊሆን ይችላል። ያን ያሳካ ሰው ሊኖር ይችላል። እንዲሁም ደግሞ ቤተሰቡን መርዳት፣ ለቤተሰብ የቤተሰቡን ኑሮ መለወጥ አላማው አድርጎ የወጣ ሰው ሊኖር ይችላል። ያንንም ያሳኩ ልጆች ይኖራሉ ብዬ ገምታለሁ። አሉም ደግሞ። እኛ በስደት ላይ የምንኖር እህት ወንድሞች እውነት እንደ ሻማ እየቀለጥን ለሀገር የምንኖር፣ ለወገን የምንኖር፣ ለቤተሰብ የምንኖር፣ ለተቸገረ የምንኖር፣ በእውነት እስቲ ልብ በላችሁ ወገኖቼ፣ ለተቸገረ ቀድሞ የሚደርስ እኮ በስደት ላይ ያሉ እህቶች ናቸው፣ ወንድሞች ናቸው። ምክንያቱም ስደት ብዙ ነገር አስተምሮናል ማለት ነው። ስቃይ፣ የሰው ልጅ ማልቀስ ከሚገባው በላይ አልቅሷል፣ አልቅሰናል፣ ተቸግረናል፣ ተርበናል፣ ተጠምተናል፣ እረፍት አጥተናል። ግን በዛ ውስጥ ሁሉ ወደ ካሜራ ስንመጣ ደስተኛ መስለን የተመቸው በቃ እንደኛ አይነት ሰው እንደሌለ አድርገን ራሳችንን ከሳቃችን ጀርባ ብዙ መከራና ስቃያችንን በደስታችን ሸፍነን መክፈል ያለብንን ነገር ሁሉ ከፍለናል ማለት ነው። ወገኖቼ ይሄ ነው በቃ ህይወት። እኛ ትልቅ ኃላፊነትን ነገ የራሳችንን ህይወት ለመኖር ስንል ምንም የሚከብደን ነገር የለም ማለት ነው። ምክንያቱም ኃላፊነትን ኑረንበት አይተናል። በዚህ በኃላፊነት ምክንያት ብዙ ዋጋ ከፍለናል ማለት ነው ወገኖቼ። ስለዚህ እግዚአብሔር የተሻለ ነገር አድርጎልን በሀገራችን ደግሞ የራሳችንን ኑሮ እንድንኖር እግዚአብሔር ይርዳን ማለት ነው ወገኖቼ። እግዚአብሔር እንዲረዳን የእሱ መልካም ፈቃድ ይሁን ማለት ነው። ምክንያቱም ስደት መቼም አይበቃንም። ምክንያቱም ዛሬ ነገ እያልን ብዙ ዋጋ ከፍለናል ማለት ነው። በእድሜያችን ላይ፣ በጤናችን ላይ፣ በራሳችን ላይ እንኳን አይደለም ጓደኞቻችን፣ የገዛ ቤተሰቦቻችን እህት ወንድሞቻችን የራሳቸውን ኑሮ ሲኖሩ እኛ ግን የራሳችንን ኑሮ መኖር አቅቶን አሁንም የምናስበው ክፍተት ላለበት ወገናችን ነው፣ ለጎደለበት ወንድማችን ነው፣ ለጎደለባት እህታችን የምናስበው ማለት ነው። የራሳችን ህይወትን ነገር አለሙን ትውት አድርገ ነው እኛ እያሰብን እየተጨነቅን ያለ ነው ለቤተሰቦቻችን ነው። እና ወገኖቼ በተቻለን አቅም ከዚህ በኋላ እንግዲያው በቃ መክፈል ያለብን ነገር ሁሉ ከፍለናል። በቃ አሁንም ልክፈል ቢባል ብዙ ዘመንን ብንኖር እኛ ከፍለን አንጨርስም። መስዋዕትነታችን እንደቀጠለ ነው። ግን ያ እንዳለ ሆኖ ደግሞ ከዚህ በኋላ ሁላችንም ለራሳችን እያሰብን የራሳችንን ህይወት መኖር እንዳለብን ነው እኔ ለወገኖቼ ማስተላለፍ የምንፈልገው ማለት ነው። ቤተሰብ መረዳት የለበትም አይደለም። ቤተሰብ መረዳት እስካለበት ድረስ ረድተናል። ከዛም በላይ ገና ነገ እንረዳቸዋለን ማለት ነው። ግን በቃ የኛ የራሳችን ህይወት የለንም ማለት ነው። እኛ የራሳችን ህይወት የለንም። ህይወታችንን ሁሉ ዘንግተን ነው ማለት ነው ለእነሱ የኖርነው። በስደት ላይ የሚኖሩ ወገኖቻችን እውነት እግዚአብሔር ለእኛ የተሻለ ነገር ያምጣልን። እንዲሁም ሀገራችንን ሰላም ያድርግልን። ኢትዮጵያን ሀገራችንን ሰላም ያድርግልን። ሀገራችን ሰላም ከሆነች ደግሞ የተሻለ ነገር ይመጣል። እዛም እነሱ ሰላም ከሌላቸው እኛ የምንሰራበትም ሀገር ምንም ለእኛ ትርጉም የለውም። ሰላም ነው የምናጣው ማለት ነው። እነሱን ነው የምናስበው። መተኛት አንችል፣ መብላት አንችል፣ መጠጣት አንችል፣ መስራት አንችል። ሁሉ ነገራችን ነው ምስቅልቅሉ የሚወጣው ማለት ነው። እግዚአብሔር ባለች ጊዜያችን ሀገራችንን ሰላም ያድርግልን ወገኖቼ። ሁሉ ነገር ከሰላም ነው እና ሰላምን የመሰለ ምንም ነገር የለም። ከዘረኝነት፣ ከጥላቻ፣ ከክፋት፣ ከመለያየት እግዚአብሔር ይለየን። እኛ የተለየን ሰዎች መሆን አለብን ማለት ነው። አንደኛ ነገር ስለ ሀገራችንና ስለ ወገናችን፣ ስለ ሀገራችን መልካም ባሰብን ቁጥር ወገናችን ሰላም ያገኛል ማለት ነው። እኔ ስለ ሀገሬ መጥፎ ባሰብኩ ቁጥር ወገኔ እዛ አንደኛ ዋጋ የሚከፍለው ወገኖቼ ናቸው፣ ዘመዶቼ፣ ቤተሰቦቼ ዋጋ ይከፍላሉ ማለት ነው። ስለዚህ ሁላችን እኛ የምንጠቀምበት ሚዲያችንን ለመልካም መጠቀም አለብን። ለፍቅር፣ ለሰላም፣ ለአንድነት በቃ ዘረኝነትን የምንጸየፍበት መሆን አለበትና ውዶቼ በጣም አመሰግናለሁ። እስካሁን አብራችሁ ስለቆያችሁ ምስጋና ከልብ ነው። ውድድ ነው ማደርጋችሁ። Bye bye።